ሰላም ቤተሰብ፣ ውበት ለኢትዮጵያ እንግዳ አድርጎኝ ፈረንሳይ ለጋሲዮን ከሚገኘው ሚያዝያ 23 ትምህርት ቤት ተገኝቻለሁ፣ ተከስቻለሁ። እናም ይኸውላችሁ እዚህ የሚገኙት በዚህ ክረምት ከአራተኛ ክፍል እስከ ስምንተኛ ክፍል ያሉትን ተማሪዎች ምንም አቅም የሌላቸውን ድጋፍ በእውቀትና በትምህርት ይሰጣሉና እናንተም እነዚህን በጎ አድራጎት ስብስብ በማገዝ ተመልከቱልኝ፣ እዩልኝ። ወደ ፈረንሳይ ተጉዤ አንድ ትምህርት ቤት ገብቻለሁ። ዳኒ ወዳጄን አግኝቼዋለሁ። ዳኒ፣ ዛሬ ለምን ተገኘን?
በመጀመሪያ ስለመጣ፣ የህፃናቶችን ድምፅ ሰምተ ስለመጣ እጅግ በጣም እናመሰግናለን። እንግዲህ እዚህ ፈረንሳይ ለጋሲዮን ሚያዝያ 23 የሚባል ትምህርት ቤት የክረምት የበጎ ፈቃድ የትምህርት አገልግሎት አለ። ውበት ኢትዮጵያ የትምህርት ድጋፍ ይባላል። አንድ ኢትዮጵያዊ ነው 500 ልጆችን ይዞ ቁርሳቸውን ምሳቸውን በልተው፣ መምህራን 27 አሉን። እነሱም ቁርስ፣ ምሳ በተለየ ሁኔታ ተዘጋጅቶላቸው በልተው የመማር ማስተማሩን ሂደት ያደርጋሉ እና ይሄንን ከበጋው ከትምህርት ጊዜ ጨርሰው አሁን ክረምት ላይ ወደ ትምህርት ነው የሄዱትና ልጆቹ እንዳይሰላቹ፣ ቀለም ሲበዛ እንትን እንዳይሉ፣ እንዳይሰንፉ እንዲህ አይነት በጣም የሚወዷቸውን፣ የሚያደንቋቸውን፣ በጣም በርቀት የሚያዩዋቸውን ኮሜዲያን፣ የተለያዩ አርቲስቶችን የትምህርት ቤት መስክ ላይ እየጠራን ከነሱ ጋር እንዲገናኙ፣ የእረፍት ጊዜ እንዲያሳልፉ እናደርጋለን። በዚሁ መሰረት ዛሬ ባደረግነው ፕሮግራም አንተን ጨምሮ እነ ወንደሰን አውራሪስ፣ እነ ይብለጥ፣ የምንወደው የምናፈቅረው ድምፃዊ ጸጋዬ እሸቱ እና ሌሎችም በርካታ እንግዶች በተገኙበት ቆንጆ ጊዜ አሳልፈናል። እዛ ፕሮግራም ላይ ነው እንግዲህ የታደምነው። ይህ የክረምት የምገባና የትምህርት ድጋፍ አገልግሎት ከጀመረ 12 ዓመት ሆኖታል።
12 ዓመት።
12 ዓመት ሆኖታል።
እስቲ ቤተሰብ፣ የኔ ቤተሰብ ሌሎቻችሁም ካላችሁ እነዚህን የድጋፍ አካል ማገዝ የምትችሉ ሰዎች በ comment ም በምንም በምንም መታችሁ እንድታግዙ እስቲ የምትገኙበትን አድራሻ ንገረን።
እንግዲህ የምንገኘው ፈረንሳይ ለጋሲዮን ሚያዝያ 23 ትምህርት ቤት ወይም ሚሽን የሚባል ትምህርት ቤት ውስጥ ነው ያለነው። ሁል ጊዜ ክረምት ክረምት የትምህርት መርሃ ግብሩ አይቋረጥም። እንግዲህ አብዛኛው እናቶች ያው በጋ ላይ መንግስት የምገባ ፕሮግራም ያደርጋል። በጋ ላይ በመንግስት ትምህርት ቤቶች የምገባ ፕሮግራም አለ። ክረምት ላይ ያው ይሄ ስለሚቋረጥ እንግዲህ አንድ ቤተሰብ አራትና አምስት ልጅ ያለው ቢኖር ያለውን ጫና አስበው። እናቶች እንዳይከብዳቸው፣ አብዛኛው እናቶች በጉልበት ስራ፣ እነሱንም እረፍት ለመስጠት ምገባው እየተካሄደ ጊዜያቸውንም አልባሌ ቦታ እንዳያሳልፉ እዚህ መጥተው ትምህርታቸውንም የቀለም ትምህርታቸውንም እየተከታተሉ ክረምቱን ያሳልፋሉ እና ሰኔ ላይ ለምሳሌ አንድ ተማሪ ከሶስተኛ ወደ አራተኛ፣ ከአራት ወደ አምስት፣ ከአምስት ወደ ስድስት፣ እንደዚህ ከአራት እስከ ስምንተኛ ክፍል ነው እዚህ የሚሰጠው። ስለዚህ ያለፈበትን ክፍል ስለሆነ ትምህርቱን የሚከታተለው መስከረም ላይ ሲገባ ቅድመ ዝግጅት አዲስ አይሆንበትም።
ቅድመ ዝግጅት።
በጣም ከነሱ ቀድሞ በጣም በትምህርቱ እንትን ብሎ ስለሆነ የሚገባው ውጤታማ ለመሆን እድል ይፈጥርለታል እና እጅግ በጣም፣ እጅግ በጣም።
በጣም ደስ ይላል። ስለዚህ አሁን ሰማችሁ። አሁን እናንተ ምን እናግዝ ነው ማለት ያለባችሁ። ሰማችሁኝ። ስለዚህ ማገዝ ካለባችሁ ስልክ ቁጥር፣ ኢሜይል፣ ፖስታ ካለ ንገራቸውና እኔ እናንተ በጣም ደስ ይላል። ከዚህ በኋላ በደንብ በየአመቱ እመጣለሁ።
እጅግ በጣም እናመሰግናለን። አሁንም ቢሆን ስጠራህ ወደ ኋላ አላልክም። በአንድ የስልክ ጥሪ ነው የመጣው ፍቅሩ። እጅግ በጣም አመሰግናለሁ ለምትሰጠው ማህበራዊ አገልግሎት። በዚህ ብቻ አይደለም፣ የተለያየ ቦታ ላይ በጭንቅ በጣር ያሉትን ሰዎች በመጎብኘት፣ እንደዚህ የሕክምና የመሳሰሉት ነገር ድጋፍ የሚፈልጉትን በማገዝ የምትሰራውን ስራ እጅግ በጣም አደንቃለሁ። ዛሬም እዚህ ትምህርት ቤት ተገኝተ እነዚህ ልጆች ስላየሃቸው እጅግ በጣም እናመሰግናለን። ወዳጅነታችን
ምን ያግዙ ንገረን፣ ምን እናግዝ፣ አድራሻ ንገረን እያልኩ ነው።
እንግዲህ ይህንን የመማር ማስተማርን ሂደት በተመለከተ ማንኛውም ይህንን እንዴት እየተደረገ ነው፣ የምገባም ሆነ ማንኛውም የትምህርት እንቅስቃሴ በምን አይነት ሁኔታ እየተሳለጠ ነው ያለው የሚለውን ለማየት፣ ከኛ ጋር ለመነጋገር ከፈለገ ፈረንሳይ ለጋሲዮን ሚያዝያ 23 ትምህርት ቤት ወይንም ሚሽን የሚባል ትምህርት ቤት መጥተው በአካል እኛን ያገኙናል። እዚህ አሁን የክረምት መርሃ ግብር ላይ አገልግሎት የሚሰጡ መምህራኖች፣ በዙሪያው ያሉ እኛን ጨምሮ ሌሎች ሁሉ በበጎ ፍቃድ ያለምንም ክፍያ ያለምንም incentive ነው የምንሰራው። አንድ ግለሰብ በዚህ መጠን ሰዎችን መርዳት ከቻለ እኛም ባለን ጊዜ ጊዜያችንን ሳንሰስት፣ ገንዘባችንን ሳንሰስት ትምህርት ቤት መስክ ላይ ተገኝተን ልጆቻችንን እናበረታታለን፣ እንደግፋለን። ሌላውም አካባቢ በዚህ መንገድ ቢሄድ አገራችን ከድህነት አረንቋ ወጥታ የተሻለ ደረጃ ላይ እንደርሳለንና ይሄ ይወሰድ እላለሁ። ፍቅርዬ አመሰግናለሁ።
እናመሰግናለን ስለነበረን ቆይታ ሁሉ እናመሰግናለን። ቤተሰብ thank you ዳኒ።
Thank you, thank you.
እሺ።